በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በአጋዕዝተ ዓለም በሥላሴ ስም እንደምን አደራችሁ? እንኳን ለአጋዕዝተ ዓለም ሥላሴ ዓመታዊ ክብረ በዓል አደረሰን አደረሳችሁ። አጋዕዝተ ዓለም ሥላሴ ዝክራችንን ይባርኩልን። ዝክሩንም ድነተ ሥጋ ድነተ ነፍስ፣ በረከተ ሥጋ በረከተ ነፍስ የምናገኝበት ያድርጉልን። በሥላሴ ስም የተባረከ የተቀደሰ ይሁንልን። አባታችን ሆይ።
ገብቶኛል። ይቀመጥ ይቀመጥ።
በቃ እንግዲህ ከዛ ይድረስ እና እዚህ ድረስ።
ጨረሰሽ? እነሱ ይዘክሩ። ና ና ሎሌ ሎሌ፣ እዚህ ዘክሩ እናንተ። አንተ ሄደህ ና።
እንደገባ ወደ
ከቢሮ አጠገብ ያለው።
በተራ በተራ ካለው
ሁላችሁም እዚህ ጋር።
ይሄንን ጨርስና
ወንበር ላይ ወንበር።
አንድ ዳቦ፣ አንድ ዳቦ በላቸው።
ዓለም ሥላሴ።
ናቲ በጎን ግባ።
ዋዚ አምጣ ደረሰኝ።
ካልበላ ወደዛ ሂድ።
ቦታ
ሂድ እዛ።
ነው መግቢያ። በዛችሁ ገበያ ላይ በዚህ።
ማንም
አሁን እዚህ ወጥ የሚጨልፉት በየክፍል መንቀሳቀስ የማይችሉ አልጋ ላይ የተኙ አሉ። ለእነሱ ነው አሁን ከዚህ እየተጨለፈ የሚሄድላቸው። እዚህ ያሉት እዚህ ይበላሉ። አሁን እነዚህ በሙሉ በየክፍል በየክፍላቸው ያሉትን የሚመግቡ፣ የሚያስተናግዱ፣ የሚያስታምሙ ናቸው። አሁን አንዱ ይሄንን ይዞ መጥቶ የ40 ሰው ሲል የ40 ሰው ወጥ ቀይ ወጥና አልጫ፣ ከዛ ደግሞ 100 እንጀራ፣ የ100 ሰው ሲሉ ቀይ ወጥና አልጫ፣ 100 እንጀራ፣ ከነዳቦ ከነ ሁሉም ነው የሚሄድላቸው። አሁን እዚህ ሰልፍ ያዙት የሚረባረቡ በየክፍላቸው ላሉት ለመስጠት ነው።
ስንት ሰው ነው ይሄ ነጭ? ስንት ሰው ነው? የማን ይሄ ነጭ? ይሄ ስንት ሰው ነው?
ይደርሳችኋል። ተረጋጉ።
ይሄ ወጥ ነው። ይሄ እንዳለ
እናንተ አትጋፉ። እሺ? ይኸው ወጥ አለ፣ ገና ደግሞ ኩሽናም አለ። ሰማችሁ? በየክፍል ላላችሁ ለሁሉም ይደርሳችኋል። እሺ። በእግዚአብሔር ስም እንዴት አደራችሁ? እንኳን ለአጋዕዝተ ዓለም ሥላሴ ዓመታዊ ክብረ በዓል አደረሰን አደረሳችሁ። የተለመደውን የሥሉስ ቅዱስን በረከት ይዘን መጥተናል። እሺ፣ ታርዷል። ስጋ ወጥ ነው፣ ውሃም አለ፣ ሁሉ ዳቦም አለ። የሥላሴ በረከት ነው። ትዘከራላችሁ። እሺ፣ አጋዕዝተ ዓለም ሥላሴ አይለዩን። ቁጭ በሉ በቅዱሳን ቁጭ በሉ። ዛሬ ሥላሴ በረከት ውሃ ማን ያዘው? ሶማሌ ውሃ እየሰጣቸው
እዛ እነግራቸዋለሁ።
በአጋዕዝተ ዓለም በሥላሴ ስም እንደምን አደራችሁ? እንኳን ለአጋዕዝተ ዓለም ሥላሴ አደረሰን አደረሳችሁ። እንደተለመደው የአጋዕዝተ ዓለም የሥላሴን የዝክር በረከት ይዘን መጥተናል። ለሁላችሁም በረከቱን እንሰጣለን። እሺ፣ በያላችሁበት አረፍ አረፍ በሉ።
ዮናስ ዮናስ ዮናስ
በእግዚአብሔር ስም እንዴት ዋላችሁ? እንዴት አደራችሁ? እንኳን ለአጋዕዝተ ዓለም ሥላሴ ዓመታዊ ክብረ በዓል አደረሰን አደረሳችሁ። እንደተለመደው የአጋዕዝተ ዓለም የሥላሴን የዝክር በረከት ይዘን መጥተናል። በያላችሁበት ቁጭ እንዳላችሁ በረከቱን ረድኤቱን እንሰጣለን። እሺ፣ አጋዕዝተ ዓለም ሥላሴ አይለዩን። በያላችሁበት የቆማችሁ አረፍ አረፍ በሉ።
ለአብርሃም ሥላሴ።
መዝናኛ የረፋድ 4 ሰዓት አጫጭር የስፖርት ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ሰለሞን አባ። ሁለተኛ ሳምንት ቀጣይ ሁለት መርሃ ግብሮች ትናንትና በአዳማ
ቁጭ በል፣ ወንበር ላይ ቁጭ በል፣ ወንበር ላይ።
በተመሳሳይ 12 ሰዓት ላይ በተደረገው የኢትዮጵያ ፕሪሚየር ሁለተኛ ሳምንት ሶስተኛ ቀን ሁለተኛ መርሃ ግብር ወላይታ ዲቻ በማሸነፍ ከአምስት ጨዋታዎች በኋላ
እንዴት ነው? ሰላም ነው? ሰላም ነው? እንዴት ነው? ደህና ነህ? እግዚአብሔር ይማርህ። ና ና ና። መስቀል ላይ እኮ ነው።
ከዛ ትሪ ያስመጣ አንድ 30 ወይ 20።
እሺ።
አንተ ወደዚያ።
አንተ እሳቸው።
ወንበሩን ሰብሰብ አድርጉት። ወንበሩ ለመቆም እንዲመቻችሁ ወንበሩን ሰብሰብ አድርጉት ወደ አንድ ቦታ። እዚህ ጋር ቆይ፣ አቤል ወደዚህ።
ዶክተር ቢንያብ በመካከላችን ይገኛል። በጣም ብዙ ስራ አለው። ስራውን ትቶ ነው ለስላሴ ክብር ለእኛ ክብር ብሎ የመጣው እንጂ በጣም busy እንደሆነ እናንተም እኔም እናውቃለን። እኔ እንደውም አጋጣሚ እዚህ ካለ እንዲመጣ ፈልጌ እንጂ ባለፈውም የገብርኤል ቀን አልመጣም፣ እንዲመጣ አንፈልግም። እግዚአብሔር ከፈቀደ ደግሞ ዶክተር ቢንያብ ማክሰኞ ዕለት ነው መድኃኔዓለም የሚውለው። ጥር 27 መድኃኔዓለም ይዘከራል። መጋቢት 27 የመድኃኔዓለም ጥንተ ስቅለቱ ነው። እንደገና ደግሞ ጥቅምት 27 መድኃኔዓለም የዓመት ነው። መጋቢትን እንዳንዘክር አብይ ጾም ነው። ጥቅምት 27ን በሬ አርደን እንዳንዘክር ደግሞ ጽጌ ጾም ነው። ስለዚህ ሁሌ በየዓመቱ የምናደርገው ምንድን ነው? የመጋቢትን የጥምቀትን አንዳንድ በሬ ወደዚህ ወደ መሃል ወደ ጥር አምጥተን እንደምታውቁት በየዓመቱ እንዘክራለን። ጥሩነቱ ደግሞ ዘንድሮ ማክሰኞ ዕለት ስለሚውል በዛ ላይ ደግሞ ፍስግ ነው። ስለዚህ ሁለት በሬ ጠዋት እዚህ እንደ ዛሬው እንደተለመደው ከ4000 እንጀራ ጋር ሁለት በሬ አድርገን መድኃኔዓለምን በሰፊው እዚሁ እንዘክራለን ማለት ነው። ዶክተር ሌላው ምንድነው? ስብሐት ብለን ጸሎት አድርገን ምርቃት ከመሸኛኘታችን በፊት አንዴ እሱን ልሸኘው አይሻልም? እሱን ከምናስቀምጠው አንድ ጊዜ መልእክት ያስተላልፋል። ከዛ በፊት ግን ዶክተር ቢንያብ ጎበዝ ነው። እንደኔ በጨበጣ የሚያደርጋቸው ብዙ ነገሮች አሉ። ታውቃላችሁ። አሁን እኔ ዝክር ስዘክር ችግር የለም አልፈራም። እግዚአብሔር ይመስገን በሬ የሚያበድሩኝ ሞልተዋል። ሰማችሁኝ? አዎ፣ እንጀራም እንደ ልብ ነው፣ ዳቦም እንደ ልብ ነው። አምጥተን ዘክረን ከዛ በኋላ ነው የምንከፍለው። ስላሴን አሁን ስንዘክር ማን ይከፍላል ብለን ነው? ስላሴ ይከፍላሉ። እግዚአብሔር ይመስገን ወዳጆቼም እጃቸው አላጠረም፣ ይሰጡናል ለዝክር ለበረከት። ቢያንሰኝ እንኳን ተበድሬ ነው የምዘክረው። እኔ ወይን አምባ በነበርኩበት ሰዓት ብዙ ሰዎች ታውቃላችሁ፣ አንዳንድ ጊዜ ምንም ሳይኖረን በባዶ ዘክረን አንዴ ይሄን የሚያውቃል። ልክ እንደዚሁ ጥር ስላሴን ዘከርን። እንደገና ጥር ማርያም የስላሴ 3 በሬ፣ የእመቤታችን 5 በሬ፣ የመድኃኔ ዓለም ደግሞ 2 በሬ አደረግን እና በአናት በአናት እንደ ጎጃም ጠላ በቃ ዝክሩ ተደራረበብኝና ከፍዬ ከፍዬ 1,100,000 ብር እዳ መጣብኝ። ከየት ልክፈል? በኋላ አንድ ሰው በእውነት መንፈስ ቅዱስ ያደረበት ሰው አለ። ደውሎ በ video call ፊቶ ጥሩ አይደለም ተጨናንቋል፣ እንደው በሚወዷት ወለላይቱ በሚሏት በመብራን ምን ሆነዋል ንገሩኝ አለኝ። የሆነ የተጨነቁበት ነገር አለ በህልሜ የማይቻለው አለኝ። አይ እንዲህ እንዲህ ነው ስለው ችግር የለውም አንድ ሳምንት ስጡኝ ብሎ ያንን ብር ልኮልኝ እዳይን ከፈልኩኝ። እና አይደለም ኖሮኝ ከሌለኝ በጨበጣ ዘክራለሁ። አይቋረጥማ አይደለ እንዴ? እንዴ እነ ዱራታውስ ልብሳቸውን አይደለ እንዴ ሽጠው ቅዱስ ሚካኤልን የዘከሩት? ድርሳናቱን ገድላቱን እኮ ስትመለከቱ ሲኖራቸው ይዘክራሉ፣ ሲያጡ ደግሞ የራሳቸውን ነገር ሁሉ ሽጠው ይዘክራሉ። እንዲህ አይነት ነገር እያነበብን እኔ የምሸጠው የለም እግዚአብሔር ይመስገን፣ ግን በብድር የሚሰጠኝ ሰው እያለ እድሉን ለምን አልጠቀምም ብዬ በብድሩ ላልፈራም እዘክራለሁ። አሁን ይህንን ያነሳሁት ምንድን ነው? ለእነሱ አንድ ቃል የገባላቸው ሰው አሉ። በነገራችን ላይ መቄዶንያ መጥተው እዚህ ብዙ ነገር ተደርጎላቸው ወደ ሕሊናቸው ወደ ልቦናቸው ተመልሰው ጤነኛ ሲሆኑ ይህ ስራ እድል ይመቻቻል። ሰርተው እንዲበሉ ነው የሚደረገው። እና ዶክተር ቢንያም ምንድን ነው ያደረገው? ቃል የገባላቸው ሰው ነበረ። እዚህ የዳኑት ሰዎች ሲንጀር መኪና ተገዝቶላቸው ያንን እንዲሰሩ ነበረ። እነዛ ሰዎች ቃል ከገቡ በኋላ ያው መቼም አንዳንዴ በቃላችን አንገኝም፣ ሹልክ ብለው ጠፉባቸው። ማሽኑ ደግሞ እዚህ መጣ አይመለስምና ዞሮ ዞሮ እዳው ለማተረፈ ለሱ ተረፈ። ስለዚህ እንደው ዛሬ ታውቃላችሁ፣ እኔ ልመና አልወድም፣ በረከት ነው የምወደው። ዛሬ ግን በስላሴ ስም እንደው ቃል የምትገቡልኝ ቢቻል ዛሬውኑ ጨርሰን እንድንሄድ እዳውን ከፍለን እሱም ነፃ ሆኖ ይሄድ። ሁለት ማሽን መጥቷል። 70,000 ብር ነበረ ለመቄዶንያ ሲባል ቀንሰው አንዱ ሲንጀር 55,000 ብር ነው። የሚገርመው ደግሞ ወደ እነሱ አይደለም ራሱ ገንዘቡ የሚገባው ማሽኑ እዚህ ስላለ አሚር ሐምዛ የሚባል የሲንጀር ነጋዴ ነው፣ መርካቶ ነው ያለው። ስለዚህ ሁለት የሲንጀር ማሽን እዚህ አምጥቶ ሰጥቷቸዋል። ግን ብሩን አምጡ ብሏቸዋል። ይህንን በረከት የሚወስድ የሚገላግለኝ የለም። ሮሚ ነይ፣ በእናትሽ እንደው አንጀቴን አርሽ ነይ። አንቺ ሲጀመር የበረከት ሰው ነሽ። እሺ ሮሚ፣ እሺ ምን ትያለሽ?
እኔ 15,000 ብር ዛሬ አስገባለሁ።
እግዚአብሔር ይመስገን። 15,000 ብር ሮሚ ጻፍልኝ፣ ስልኳን ያዝልኝ። እሺ ነይ መስኪ፣ ቆይ ነው አይ ብሎ ነገር የለም፣ እንደዚህ የለም። ነይ በስላሴ ስም ብሎ ነገር የለም። አዎ አንዳንድ የሰው ውለታም አናጠፋም። የሚሰጡ ሰዎች ለኛ አርአያ ምሳሌ ናቸው። መስኪ ማለት አሜሪካ አብረን ነበርን። ሎስ አንጀለስ አሁን እየነደደች አይደል? ካሊፎርኒያ ከኔ ጋር አንድ ወር ቆይታ ልክ እንደ ነገ ሊሄድ እንደ ዛሬ ፕሮግራም አዘጋጅተው አብልተው አጠጥተው ማታ ሸኝተውኝ ወደዚህ ስመጣ ይኸው አሁንም ደግሞ ለአገልግሎት መጥታለች። ምን ትይኛለሽ?
አንዱን እከፍላለሁ።
አንዱን ከፍላለሁ። እሺ መብራን ትስጥልን። ነይ ይኸው account number አለ ሰጥሻለሁ። Transfer አድርግልኝ። ስጪ እንዴ። አዎ። እሺ በረከትም ቆይ። እሺ ና ክንፈ ገብርኤል ጀግና።
እኔ በእኔ ስም 10,000 ብር፣ ጓደኛዬ ደግሞ 10,000 ብር።
10,000 ብር፣ 10,000 ብር አጋዕዝተ ዓለም ሥላሴ ይስጡልን። እሺ ነይ ደግሞ አንቺ። እሷ ደግሞ የት ነበር? ዳላስ። የት ነው የተገናኘ ነው? ዳላስ። ታዲያ ከቶሮንቶ ነው የመጣችው ለአገልግሎት። ከቶሮንቶ ዳላስ እኔ ጋር መታ አገልግሎት ያገኘች ናት። ምን ትይኛለሽ? 10,000 ብር መብራን ትስጥልን። ክርስትና ስም አስካለ ማርያም። መብራን ትስጥልን። 10,000 ብር ሰጥታኛለች። እሺ ስንት አገኘን? ነይ እስኪ ሁለተ ስላሴ አንቺም ነይ ነይ ውጪ። ሁል ጊዜ የስላሴን ዝክር ስዘክር ያስለመደችኝ አለ። አልጠይቃትም፣ አላናግራትም። ራሷ አስባ አውቃ ሁሌ የስላሴ ዝክር ካለ 20,000 transfer ታደርጋለች። ከዛ ደግሞ ባለቀ ሰዓት ደግሞ ማታ 10,000 ብር transfer አድርጋ ቀሲስ ጨምር ያለው ብላ በረከቱን ወስዳለች። አሁን ምን ትይኛለሽ?
10,000።
10,000 ስሉስ ቅዱስ ይስጡልን። እሺ እጅ የለም። እሺ አቤል ና ወደዚህ። 10,000 ብር አቤል አጋዕዝተ ዓለም ስላሴ ይስጡልን፣ መብራን ትስጥልን። እጃየው ልበል።
5,000 ብር አሁን አስገባለሁ።
ክርስትና ስም ፍቅረ ማርያም 5,000 ብር አስገብቷል።
ፍቅረ ማርያም።
እሺ መብራን ትስጥልን። የምታስገቡ account አለ፣ እዚሁ ማስገባት ትችላላችሁ። ለብቻ ለብቻ ቃል የገባችሁ ሰዎች ወደ አንድ account ተጠቅልሎ ገብቶ እነሱ ቢከፍሉ ይሻላል። ዶክተር ቢኒያም በማን እናድርግ? አይ በእኔ ምንም እሺ፣ በማን እንትን እንበል? እሺ ሄንን እናድርገው። እሺ እንደዚህ እናድርግ። ወደ ሄን ያስገቡና የተረፈውን አምጥተ በእጅ ታስረክብልኛለህ። ስለዚህ እንመዝግብ። ስንት ነው እስካሁን ቃል የተገባልን የመዘገብከው? መስከረም አንዱን ማሽን 55 ሺህ ብር ብላለች። አንቺ account number አለ፣ አንቺ ቀጥታ ነው የምታስገቢው። አይ እንዲህ ቃል የገቡትን ነው። እሺ የቀጥታውን ልስጥሽ account።
ኦ አስገባሽ $500። በስመ አብ እግዚአብሔር ይስጥልን፣ እመብርሃን ትስጥልን። አጋዕዝተ ዓለም ሥላሴ ያሰብሽውን ይፈጽሙልሽ በሏት። እሺ ሁለትማ ምንም አይሰራም። እሺ ነይ ወለተ ሥላሴ ነይ እናቴ 3000 ብር ስሉስ ቅዱስ ይስጡልን፣ ያሰብሽውን ይፈጽሙልን።
ለሁሉ ወደ ሄኖክ የሚያስገቡ መንገድ።
እሺ ጻፍና ችግር የለውም። እሺ ማሽኑን በቃ ሶስት እናድርገው። ሶስት አድርገን በስላሴ ስም በረከት ትተን እንሂድ። ኧረ እጅ የለም ተው። እኔ እኮ ልመና አልወድም ታውቃላችሁ። ደግሞ አልችልበትም እኮ በእውነት እኔ አሁን መለመንና መዘመር እኮ አይሆንልኝም። ብለምን ጀመሮ ትላላችሁ። አሁን ብዘምር አስለቃሽ ነው ነው የምትሉኝ። ስለዚህ አይሆንልኝም። እሺ እሺ ሀና 5000 ብር እመብርሃን ትስጥልን፣ አጋዕዝተ ዓለም ሥላሴ ይስጡልን። መዝግብልኝ እባካችሁ አታቆሚም። በስላሴ በእውነት አልሚ የሄኒ እናት 3000 ብር አጋዕዝተ ዓለም ሥላሴ ይስጡልን፣ ይጠብቁልን። ሄኒንካ ይኸው የእናት ነው። እሺ እናቴ
ቃል ነው ግን እልካለሁ። 5000።
5000 ብር አጋዕዝተ ዓለም ሥላሴ ይስጡልን። ይኸው ሄኒ መዝግብ። ወለተ ኢየሱስ 5000 ብር አጋዕዝተ ዓለም ሥላሴ ይስጥልን። ልጅሽን ስሉስ ቅዱስ ይማሩልሽ በሏት። ልጇ ታሞባት ታስሮባት በጣም እየተሰቃየች ነው። ከልጇ ጋር እየተንከራተተች ነው። አጋዕዝተ ዓለም ሥላሴ ወደ ልቦና ወደ አእምሮ ይመልስልን። እሺ ክርስትና ስም ወልደ ዮሐንስ፣ ወጣት ወልደ ዮሐንስ 3000 ብር አጋዕዝተ ዓለም ሥላሴ ይስጡልን። ክርስትና ስም ገብረ ማርያም፣ ክብረ ማርያም፣ ክብረ ማርያም 10,000 ብር ሰጥታለች። አጋዕዝተ ዓለም ሥላሴ ይስጡልን፣ ያሰብሽውን ሁሉ ይፈጽሙልን። ነይ እስኪ እናቴ። ስንት ብር? ስርጉተ ሥላሴ 5000 ብር ናመዝግብልኝ። አጋዕዝተ ዓለም ሥላሴ ይስጡልን። ምን ይሄ ለሻይ ነው ለኔ ነው? እሺ ስንት ብር ነው? ኦ እሺ ቁጠሩላት። ማን የሰጠው? ስሉስ ቅዱስ ይስጡልን። እሺ ቁጠር ሄኒ። እሺ ወለተ መስቀል 3000 ብር አጋዕዝተ ዓለም ሥላሴ ይስጡልን። 2000 ብር። እሺ ምነው ዝም አላችሁ? አሁን ለእኔ ማሽን ግዙ ብሉም አትገዙም አይደል? እሺ
ሀብተ ገብርኤል 3000 ብር።
ሀብተ ገብርኤል 3000 ብር አጋዕዝተ ዓለም ሥላሴ ይስጡልን። እና እዚህ ሄኒ ከፈለክ እዚሁ account እኮ እየሰጠ transfer ማድረግ ይችላለሁ። በቃ ጥሩ። እሺ ፍቅርተ ገብርኤል 5000 ብር ሰጥታለች በ cash። አጋዕዝተ ዓለም ሥላሴ ይስጡልን፣ ስሉስ ቅዱስ ይጠብቁልን። ነይ እንጂ ምንድን ነው ሪች ነይ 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 ውጪ ውጪ ብሎ ነገር የለም። ነይ ቶሎ በይ። የለም የለም ነይ አንቀበልም። እሺ ምን ያንቀጠቅጥሻል? በሄኔን ያስገባሽው? ይኸው በሄኔ account እህታችን ራሄል 5000 ብር አስገብታለች። አጋዕዝተ ዓለም ሥላሴ ይስጡልን፣ ይጠብቁልን። እሺ
ፍቅረ ማርያም።
ፍቅረ ማርያም 2000 ብር ስሉስ ቅዱስ ይስጡልን። ስንት ሆነ? ደምርልኝ። አንደኛውን ማሽን ጨርሰን ሶስት ማሽን ለበረከት የሥላሴ ማስታወሻ ነው። እሺ ከኋላ ያላችሁ ምን ነው ዝም አላችሁ? እጅ የለም። ጧፍ ብቻ እንዲህ ታሳዩኛላችሁ የሰጧችሁን። ብዙ ነው። አዎ በጣም ብዙ ነበረ። አዎ እሺ ና ና ወዳጄ። አዎ ጸጋ ዛብ 3000 ብር የመቄዶንያ አድርጌዋለሁ። ከዛ በታች የኔ ነው። እሺ ጸጋ ዛብ አስገባ። ስሉስ ቅዱስ ይስጡልን። ጥበበ ስላሴ 3000 አምልጠሃል። አጋዕዝተ ዓለም ሥላሴ ይስጡልን።
በሰባት ተጋለጠና ስምንት ነው የተሸነፈ በእሷ ስም።
እሺ ስንት ብር? ክርስትና ስም
ወለተ አማኑኤል።
ወለተ አማኑኤል። የአሌክስ ልጅ የዛሬ ዓመት የሥላሴ ቀን ነው መንፈሱ ተይዞ ፍርጥርጥ ወጥቶ ያንን ሁሉ ጉድ የሰማነው የስላሴ ቀን ነውና ለልጄ ማስታወሻ የስላሴ በረከት እንዲሆን ብሎ 3000 ብር ሰጥቷል። አጋዕዝተ ዓለም ስላሴ ጨርሰው ይማሩልህ በሉት። ይኸው ሄኒ። እሺ፣ የምታስገቡ እዚሁ በጣም ይቅርታ ቾክሏል። አናስቀምጠው። እሺ፣ አናስቀምጠው። አንድ አፍታ ነይ እስኪ እናቴ ለማስገባት። እሺ ነይ። ስሉስ ቅዱስ ይባርኩሽ። ና ሄኒ። ይኸው ስንት ብር? ማን ነው? ሁለተ ኢየሱስ ስንት ብር? 2000። እሱማ ወደ እኔ account ይግባ። ወለተ ኢየሱስ ስሉስ ቅዱስ ይስጡልን። አጋዕዝተ ዓለም ስላሴ ይስጡልን። ቻለ ገና ነው። አሁን ንግድ ባንክ የሚገባውን ይሄን እየመዘገብክ አሁን እንዳይቀላቀልብህ እዛ ጋር መዝግቡ። እሺ
ያስገባችሁ እዚህ ጋር አስመዝግቡ።
እሺ ሄኒ ቁጠርልኝ። ሞላ ገና ነው። ቻለ ገና ነው። ሶስትማ ሳንሞላማ አንላቀቅም። ምን አላት እኮ 55 55 ሺህ ስንትን ማለት ነው? 165 ሺህ ብር አይደል? አዎ ለኛ ቀላል ነው በእውነት ለዛውም አዎ አንድ ተችሎ። አጋዕዝተ ዓለም ስላሴ ይስጡልን። ና ና መብራን ተባርክ። ስድስት እሱ እንኳን ለታክሲ የኔ ነው። እሺ ስላሴ ይስጡልን። እሺ ምንድን ነው ከኋላ ዝም አላችሁ? ስሉስ ቅዱስ እሺ ክርስትና ስም ወለተ ኢየሱስ 2000 ብር transfer አደርጋለሁ ብላለች። ይኸው በሄኒ ነው የምታስገቢው። አጋዕዝተ ዓለም ስላሴ ይስጡልን፣ ይጠብቁልን። ወደዚህ መምጣት ያልፈለጋችሁ ሮሚ ያለች በመካከል እየዞረች ነው፣ ለእሷ መስጠት ትችላላችሁ። አሌክስ ስንት ብር? 1000 ብር።
የራይዱን ይወስዱ።
የሁላችሁ ብልጠት 500 ብር ነው። ይሄ 1000 ብር ነው። 1000 ብር ለመቄዶንያ ይስጡና ራይዱን እኔ ወደ ቤት ወስዶታለሁ በእኔ መኪና ይላል። አቤት አቤት፣ ወደ እኔ እንዳላስገባ እሺ ይሁን። ቆቅ እኮ ነው ይሄ ሰባተኛ ብልጥ የመርካቶ አራዳ። እሺ ቶሎ በሉ ቶሎ በሉ። እሺ መድኃኔዓለም ቢያደርሰን ጥር 27 ማክሰኞ ቀን ነው። ተመልሰን እዚሁ ቦታ በጠዋት እንገናኛለን። ስትመጡ አደራ የምንላችሁ ቤት የእናት አባት አያት እንዲሁም ደግሞ ሞተው ልብሳቸው በክብር ቤታችሁ ከተቀመጠ እሱን ይዛችሁልን ኑ። ጫማ፣ ልብስ፣ ሁሉንም እንዲሁም ደግሞ ዳይፐር፣ ሳሙና፣ ሶፍት እንዳቅማችሁ። እሺ የ500 ብርም የ1000 ብርም ይዛችሁ ብትመጡ ለእኛ ትልቅ ነገር ነው። እሺ እነሱንም ይዛችሁልን ኑ። እሺ መደመር የሚችል ደምሩልን። ይሄን እሱን ቆጠራችሁት? እሺ እሱን ቁጠሩ፣ እዛ ጋ ያለውን ደምሩ። ከዛ በኋላ የጎደለውን እናያለን። መቄዶንያ ደስ ይላል አይደል? የሚያጸድቁ ሰዎች አንድ ቦታ ላይ የተሰበሰቡበት ጸጋ በረከት የሚያሰጡ ሰብአዊነት እንዲሰማን የሚያደርጉ ሰው የረሳቸው ሰው የተዋቸው ግን ሰው ሰው የሚሸቱ በጣም ምስኪኖች ያሉበት ቦታ ነው በእውነት። እሺ ጎበዝ ሮሚ። እሺ አዎ እዛ ይቆጠር። ስንት ሆነ?
ኧረ አልፏል፣ ከሶስት አልፏል።
ስንት ሆነ?
148,900።
ከሶስት አልፏል።
መቶ
148,900።
ስለዚህ ከአንድ ውጪ።
ከአንድ ውጪ ማለት ነው።
ስለዚህ በቃ አራት ይሆናል። ስንት ማሽን ነው የምትፈልጉት እናንተ?
እኛ አንድ 10 ያስፈልጋል ሰሞኑን ግን
በቃ ስለዚህ እንዲህ እያደረግን
ይሄ ራሱ እኮ almost አራት ሊሞላ 10,000 የሆነ ብር ነው የቀረው።
ቆይ
አራት ማለት ነው።
ከዛኛው ውጪ 55
55 55 በሶስት ማለት ነው።
እሺ 155
165 ማለት ነው።
አንድ ላይ 165 ሺህ ነው ሶስቱ።
ስለዚህ 115 ሺህ ብር ነው የቀረው።
15 ሺህ
ምናምን ሺህ 17 ሺህ ነው የቀረው።
እሺ ይሄ ነገር በጣም የሚገርም ነው። በእርግጥ ማሽኑ የሚፈለገው ከ10 ከ12ም በላይ ቢሆን ጥሩ ነው ብለዋል። ግን እዚህ ጋር ምን ሆነ መሰላችሁ? መስኪ አንድ ገዝታለች፣ አንድ አለን። አሁን ጠቅላላ የሰበሰብነው 148,900 ብር ነው። ስለዚህ አራት ለማድረግ 17,000 ብር ነው የጎደለን። ለ17,000 ብር ብለን አጉል ከምንሆን እቺን ጨምረን አራት እናድርግ አይደል? አዎ ስላሴ ሶስትም አንድም አይደሉ? ሶስቱ የሶስትነት አንዱ ደግሞ የአንድነት ምሳሌ። አዎ እውነቴን ነው። ቆይ አይደለም እንጀራ ስንት ስንት ነው የጨመርኩላችሁ? አይ ምሳሌው ምንድን ነው? አምስት እንጀራ አድርጌ በአንድ ትሪ ስሰጣችሁ የስላሴ አንድነት ነው አይደል? ከላይ ሶስት ሲጨመር ምን ማለት ነው? ስላሴ አንድም ሶስትም ናቸው ማለት እኮ ነው። ስንዘክረው እኮ ዝም ብለን እኮ አይደለም፣ ዘብረቅ አድርገን አይደለም፣ በሚስጥር ነው የሚዘከረው።
ስለዚህ ስላሴ አንድም ሶስትም ስለሆኑ 17,000 ብር አንቁም ሞልተን። እሺ እናቴ 7,000 መብራን ትስጥልን። እሺ እሷ ጋር 7,000 10,000 ጎደለ። የሚያስደነግጠኝ የለም እናቴ 10,000። አዎ አንጀቴን ያራስክልኝ ስሉስ ቅዱስ ይስጡልን። ስለዚህ አራት ማሽን ገዛን ጨረስን ማለት ነው። አጋዕዝተ ዓለም ስላሴን አመስግኑልን። ከዚህ በመቀጠል ወደ ዶክተር ቢንያም ወስዳችኋለሁ።
እሺ በጣም አመሰግናለሁ አባታችን ቀሲስ ሄኖክ እንዲሁም የማህበሩ አባላት በሙሉ። እሺ እንግዲህ በጣም ነው የማመሰግናችሁ። ይሄ እንግዲህ በየአመቱ ሙሉ እንግዲህ በአመት አራት አምስት ጊዜ ነው እዚህ እንደዚህ አይነት ዝግጅቶች እኛ ግቢ እየተደረጉ ያሉት ማለት ነው። በጣም ትልቅ ነገር ነው በእውነት ቀላል ነገር እንዳታደርጉት። አሁን ቀጣይም ትመጣላችሁ። ባለፈው ትዝ ይላችኋል ብዙ ብር አስተባብራችሁ ነበር ዳይፐርስ ለመግዛት። ስለዚህ እንግዲህ በአባታችን አስተባባሪነት እውነት እድለኛ ናችሁ። በጣም በጣም እድለኛ ናችሁ። እንግዲህ ለዚህ የመሰለ በጎ ነገር የሚያሳትፍ አባቶች ማግኘት ቀላል ነገር አይደለም። እንግዲህ መቄዶንያን ምን ብዬ እንደምናገረው አላውቅም። በእውነት በጣም ትልቅ እገዛ እያደረጉልን ነው። አባታችንን በእውነት እጅግ አድርጌ በጣም አመሰግናለሁ። እስቲ አመስግኗቸው በእውነት። ምን ያህል መቄዶንያ በሳቸው እንደተጠቀመ፣ ምን ያህል ሰዎች እንደተለወጡ እኛንን ደግሞ የምናውቀው እዚህ ግቢ ሆነን በየጊዜው እንግዲህ በአመት አራት አምስት ጊዜ እዚህ የመጡ ትልልቅ ድግስ ማብላት፣ ሌሎች ከዛ ደግሞ አልፎ የተለያዩ ድጋፎችን እያደረጉልን ያሉት ትልቅ እድለኞች ናችሁ። እናንተም እንዲህ አይነት በጎ ተግባር የሚያሳትፍ እንግዲህ ሌሎችም አባቶች ደግሞ እንደ እሳቸው በዚህ አጋጣሚ እንዲያግዙን ጥሪ ያስተላልፋለሁ። ምክንያቱም እንደዚህ ሁሉም ቢያግዘን እኮ ብዙ ችግሮቻችን ይፈታሉ ማለት ነው። ምን ያህል እየተጨነቁ እንደሆነ እያያችኋቸው ናቸው። እንግዲህ ምን ያህል ተጨንቀው እኛ እንድንረዳ እንደዚህ መጨነቅ ማለት በጣም ከባድ ነው። ትልቅ መንፈሳዊነት እንደሚያሳየው በጣም እና በእውነት አባታችን በጣም ነው የምናመሰግነው። ለእሳቸው እንግዲህ የዚህ ግቢ ያሉ አባቶች ጸሎት ረጅም እድሜና ጤና ይስጦት፣ አገልግሎቶትን ያስፋሎት። በጣም እግዚአብሔር ይስጥልን። እናንተም የተሳተፋችሁ ሰዎች በጣም በጣም ነው የምናመሰግነው። እግዚአብሔር ይስጥልን። ይህንን ፕሮግራም ደግሞ በየቤታችሁ የምትከታተሉ ካላችሁ እንደዚህ ሌሎችም አባቶች የንስሐ ልጆቻቸውን በማስተባበር እንደዚህ ማገዝ ይቻላል ማለት ነው። እንግዲህ እሳቸው ብቻ ምን ያህል ድጋፍ ለመቄዶንያ እያደረጉ እንደሆነ ተመልከቱ። ስለዚህ አንድ ሰው ብቻ ምን ያህል ልዩነት እየፈጠረ ነው። አሁን እኛ የምንለው እኮ ስለቸገረን ነው ወደ እናንተ የመጣ ነው። እነዚህን አሁን ለምሳሌ ማሽኖች፣ ባለፈው ዳይፐር፣ የተለያዩ እቃዎች፣ ከዛም ውጭ እኮ እዚህ የመጣችሁ ሰዎች ቢሮ ሄደው ደግሞ እየሰጡ እየሄዱም ያሉ ሰዎች አሉ በነገራችን ላይ። ስለዚህ የሁሉ ድጋፍ እንግዲህ እገዛ የተደረገው በክቡር አባታችን ነውና አሁንም እሳቸውን ደግሜ ደጋግሜ ያመሰግናለሁ። እግዚአብሔር ይስጥልን። የሚያደርጉት አገልግሎት በእውነት በጣም ከባድ ነው። በመንፈሳዊ አገልግሎት በተጨማሪ ደግሞ ከስራቸው ውጭ ነው እኮ አሁን ይሄ ስራቸውን እየሰሩ ይሄ እኮ አይጠበቅባቸውም እንደዚህ ማድረግ። መንፈሳዊ አገልግሎቱን የእሳቸው ስራ ግን ከዛም አልፎ ደግሞ እነዚህን ሰዎች ለማገዝ እኛን ለማገዝ ደግሞ እንደዚህ ተጨንቀው ብዙ ወጥተው ወርደው ብዙ ደክመው ነው በቃ ይህን ፕሮግራም ሲያደርጉ ራሱና እንደዚህ አይነት አባቶችን ያብዛልን። እናንተም ደግሞ እንግዲህ ዛሬ እንደመጣችሁ ቀጣይም ባለው ቀን ደግሞ እንድትገኙልን ሁላችሁም እንጠይቃለን። ሌሎችም ሰዎች ጋብዙ ስትመጡ ሌሎችም ሰዎች አምስትም 10ም ሰው እንደዚሁ ወደ ማህበሩም ጭምር አስገቡ ማለት ነው። ብቻችሁን ሳይሆን ሌሎች ሰዎች የምታውቋቸውን ለእንደዚህ አይነት በረከት እኮ መሳተፍ ማለት እኮ ነው። የተጠቀማችሁ ነው ያላችሁት። በነገራችን ላይ እናንተ ትልቅ ጥቅም እያገኛችሁበት ነው። ምክንያቱም ሌላ ነገሩ ዝም ብሎ የማይጠቅም ነገር እኮ ነው። በቃ ይሄ ነው የሚጠቅመን ነገር፣ ዘላለማዊ ዋጋ የሚያሰጠው ይሄ ነው። ስለዚህ አግዙን። የካቲት 1 ደግሞ በሰይፉ on EBS የሆነ ፕሮግራም አለን። ሰምታችሁ ከሆነ ሰምታችኋል ስለ የካቲቱ? አዎ፣ የካቲት ምንድን ነው? ባለፈው በዶንኪ ቲዩብ ትዝ ይላችሁ እንደሆነ በር መስኮት የ fundraising ነበር፣ ቀጥታ ስርጭት ማለት ነው፣ በዩቲዩብ የሚተላለፍ እና የዛን ጊዜ የዛኛው በበርና መስኮቱ አልቆ አሁን ደግሞ በሰይፉ on EBS ላይ በዩቲዩብ ማለት ነው፣ በሱ ላይ ትልቅ የገቢ ማሰባሰቢያ ፕሮግራም አለ። የካቲት 1 ይጀመርና ፕሮግራሙ ይቀጥላል ማለት ነው። ስለዚህ እዛ ላይ አንደኛ ዩቲዩቡ ልክ የካቲት 1 ሲጀመር ሁላችሁም አደራ እንድትከታተሉ በሰይፉ on EBS ዩቲዩብ እና ሌሎችም ዩቲዩቦች ማስተላለፍ ይችላሉ። በነገራችን ላይ copyright ስለማይወስድ እሱ ሌሎችም ላይ ይተላለፋል። ስለዚህ ዩቲዩበሮችም ካሉ በእናንተም ዩቲዩብ ላይ ይተላለፋል። በሌላውም ዩቲዩብ አንደኛ like አድርጉ። Like ስታደርጉ ዩቲዩቡ recommend ያደርገዋል ሰዎችም ሌሎቹ እንዲያዩት።
ወደ ላይ እንዲመጣ ያደርገዋል። Subscribe አድርጉ፣ share አድርጉ። ከዛ ደግሞ የምታውቁት ሰው ደግሞ አስተባብሩ። ውጭ ሀገር ደግሞ ያላችሁ ሰዎች ደግሞ በምትሄዱበት ቤተክርስቲያን አባቶችን በመንገር በየእሁዱ እዛም እንዲነገር፣ ቤተክርስቲያኑም ልክ አሁን አባታችን እንዳደረጉት ሁሉም ቤተክርስቲያን እኮ ቢያደርግ ምን ያህል ትልቅ ነገር አስቡት። አሁን ከየካቲት 1 ጀምሮ አሁን በተለይ ውጭ ሀገር ያሉ ቤተክርስቲያኖች ሁሉም ሰው እርዳታ ከባድ መሆኑን የምታውቁት በዚህ ነው። አሁን ቀላል ይመስላችኋል። እንደዚህ ማድረግ ቢቻል ኖሮ ነገሮች ቀላል ይሆኑ ነበር። ስለዚህ እስቲ እባካችሁ ሌሎችም አሁን አሜሪካ ሀገር ሌላ ሀገር ያላችሁ ሰዎች፣ አሁን ይህን ፕሮግራም በቴሌቪዥን የምትከታተሉ የሃይማኖት አባቶቻችን፣ እናንተም ዛሬ የተደረገው አይነት ፕሮግራም ለምሳሌ አሁን ከየካቲት 1 በፊትም በኋላም ሊሆን ይችላል። ሁሉም ቤተክርስቲያን ምዕመናን ሰብሰብ እያደረገ ለየካቲት 1ዱ ላይ የሚቀርብ እርዳታ ማለት ነው። ምዕመኑን ሰብሰብ አድርጎ የሚቀርብ ዶክመንተሪ አሳይተው የገቢ ማሰባሰቢያ ያደርጋሉ። ብሩን ግን ከየካቲት 1 በኋላ የሚደረገው የገቢ ማሰባሰቢያ እዛ ላይ በዩቲዩብ ሲተላለፍ የዛን ጊዜ ይናገራሉ ማለት ነው። ያ የተገኘው ገንዘብ ለህብረተሰቡ ይነገራል፣ ሌሎችንም ያነሳሳል ማለት ነው። ስለዚህ እንደተለመደው እንግዲህ መቄዶንያን ደግሞ ጎብኙን። አዲስ አበባ ስልካችን 09797979 ነው ሁሉም፣ ወይ ደግሞ 0943 20 20 20 ነው። መቄዶንያ ለመምጣት ምንም ይዞ መምጣት አያስፈልግም። መጥቶ መጎብኘት ነው። የቻለ ሰው ደግሞ ትርፍ ልብስ፣ ጫማ ቅድም አባታችን እንዳሉት እሱ ማምጣት ይቻላል። ግን መጥታችሁ ብቻ እንድትጎበኙን እንጠይቃለን። መቄዶንያ በአሁኑ ሰዓት 44 ከተሞች ላይ እየሰራ ነው፣ አዲስ አበባና 44 ከተሞች። ስለዚህ ጉብኝት ስንል በየሁሉም ከተሞች ማለት ነው። እንግዲህ ሰርግ፣ ልደት፣ ክርስትና፣ ሙት ዓመት፣ እንደዚህ ደግሞ አሁን በየቅዱሳን በዓል ድግስ ማድረግ፣ እናንተ እንዳደረጋችሁን ተስካር፣ እንደዚህ እንደዚህ ሁላችሁም አድርጉልን እላለሁ። ትልቅ አባት ነው ያላችሁ። በእውነት እኛ በጣም ደስ ብሎናል። ቀላል እርዳታ እንዳታደርጉት የተደረገልን ነገር ዛሬ ከዚህ ቀደምም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እግዚአብሔር የተመሰገነ ይሁን። ዶክተር ቢንያም አረፍ በል። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። በእውነት ለአረጋውያን ለአእምሮ ህሙማን ሲል እግዚአብሔር አምላካችን እሱን በእድሜ በጤና ያቆይልን። ዶክተር ቢንያም እኛን ያመሰግናል። ግን መመስገን ያለበት ማን ነው? ግን ስለ እውነት ለውዳሴ ከንቱም ለትህትናም አይደለም። ማን ነው መመስገን ያለበት? እሱ ይሄንን ሁሉ ሰው ሰብስቦ እዚህ ባያስቀምጥ እንመጣ ነበር? አንመጣም። እኔም ስላሴን መዘክረው በተለመደው ቦታ ነው። እሱ ይሄንን ሁሉ ሰው ሰብስቦ እዚህ ያስቀመጠልን በእነዚህ ሰዎች የሰብአዊ እርዳታ ስሩ፣ የበረከት ስራ ስሩ፣ ጸጋ በረከት በእነሱ አገኙባቸው ብሎ ሰብስቦ ቁጭ አደረገ። እኔ ስለ እውነት መቄዶንያ ስገባ ልክ የእናቴ ቤት እንደገባ ነው ደስ የሚለኝ። ሳያቸው ደስ ይላሉ። የታመሙ ናቸው፣ የወደቁ ናቸው፣ ሰው የረሳቸው እንዴት እንደሚያሳዝኑ። ራሱ ግቢው ራሱ እኮ ስትገቡ ልክ እንደ ቤተ ክርስቲያን ይሆናል አይደል? ጥሩ መንፈስ የለውም። እዚህ ያሉት ህመምተኞቹ ሰው የማይበጠብጡ የማይረብሹ፣ ይኸው ከጤነኛ ሰው በላይ እኮ ነው ቁጭ ብለው በልተው እግዚአብሔር ይስጥልን ብለው ሄዱት። ሌላ ቦታ ቢሆን ታውቃላችሁ ስንዘክር ስንት ችግር አለ አይደል? ግን እዚህ ያሉት ደግሞ በጣም ያሳዝናሉ። እና ቢንያም ለኛ አንተ በእውነት በረከታችን ነህ፣ የበረከት ምክንያት ነህ። በእነዚህ ሺህ ሰዎች በረከት እንድናገኝ ስላሴን ዘክረን የስላሴን የዝክር በረከት በእነዚህ ሰዎች እንድናገኝ አድርጓል። በነገራችን ላይ ቤተ ክርስቲያን ህንፃ እግዚአብሔር ናት አይደል? ሰው ደግሞ ህንፃ ስላሴ ነው። ሰማችሁ? ሰው ምንድን ነው? ህንፃ ስላሴ ነው። አሁን ህንፃ ስላሴ የሆነው ሰው እየፈረሰ ነው። በቤተ ክርስቲያናችን አንድ ባለጸጋ ይመጣና ምናልባት ባልሳሳት አባ እንጦንስን ወይም ደግሞ አባ መቃርስን የጠየቃቸው እና ምን ብሎ ነው የጠየቃቸው? አባቴ ገንዘብ አለኝ፣ ባለ ሀብት ነኝ እና በዚህ ባለኝ ገንዘብ ቤተ ክርስቲያን ልስራ ወይስ ደግሞ ድሆችን ልርዳ ብሎ ጠየቃቸው። እየሰማችሁኝ ነው? አሁን እናንተ ብትሆኑ ምንድን ነው የምታደርጉት? ቤተ ክርስቲያን ይሰራ አይደል የምትሉት? እሳቸው አሰቡና መንፈስ ቅዱስ ሲገልጽላቸው ልጄ ቤተ ክርስቲያን ህንፃ እግዚአብሔር ናት፣ ሰውም ህንፃ ስላሴ ነው። እነዚህ ድሆች ነገ የሚበሉት የሚጠጡት ካጡ ይፈርሳሉ። አንተ በዚህ ገንዘብ ቤተ ክርስቲያን ብትሰራ እነዚህ ድሆች ካልተጠጉ፣ ህዝቡ ካልመጣ ምንም ዋጋ የለውም። እግዚአብሔር ደስ የሚለው በግንብ ቤቱ ሲሰራለት ሳይሆን እሱ በእጁ በመለኮታዊ ጥበቡ የፈጠረው ሰው ፈርሶ ሲያይ ነው የሚያዝነው። ስለዚህ አንተ ለድሆች ብትሰጥ እነዚህ ሰዎች ነገ ቤተ ክርስቲያን ይሰራሉ። ዛሬ አንተ ለእነዚህ ሰዎች ብትሰጥ እነዚህ ሰዎች ይጎዳሉ። ስለዚህ ልጄ እግዚአብሔር ባወቀ ለድሆች ስጥ መጽውት ብለው መከሩት። ያ ሰው መጸወተ ይላል። አሁን ብዙ ጊዜ ሰዎች ለቤተ ክርስቲያን የሆነ ነገር ይደረግ ሲባል ይረባረባል። ጥሩ ነው፣ ያስፈልጋል። በነገራችን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቤተ ክርስቲያን አልቸገራትም። አለን አይደል? ገዳማቱ፣ ትልልቅ ካቴድራሉ፣ አድባራቱ የኛ ነው። ግን ደግሞ ስንት ሚሊዮን ድሃ አለ፣ ስንት ሚሊዮን የታመመ ሰው አለ፣ ስንት በሽተኛ አለ። አሁን እዚህ የወደቁት የሚያነሳቸው ያጡ የተጣሉ ናቸው። እነዚህን ታዲያ እኛ መንፈሳዊ ነን የምንል አባት ነን የምንል ሰበሰብን። አንድ ምእመን እኮ ነው ሰብስቦ አስጠግቶ ይኸው በእነሱ በረከት የሚያገኘው፣ ለእኛም ደግሞ የበረከት ምንጭም የሆነው። እና እዚህ መጥቶ መስጠት ቀጥታ ለእግዚአብሔር በእጅ መስጠት ነው። ስለ እውነት ነው የምላችሁ። እስኪ እንደው ጠዋት ተመልከቱት። አይታችኋል አይደል? ከኔ ጋር የነበራችሁ ሰዎች አያሳዝኑም? በዳይፐር አሉ፣ መንቀሳቀስ የማይችሉ፣ እንጀራ ስትሰጧቸው አልበላም ብለው የሚታገሉ አሉ። ራሳቸውን ምንም የማያውቁ አሉ። እንዴት እኮ እንደሚያሳዝኑ። እነዚህ ያሉ እኛ በቤታችን ስንጎርስ ስንለብስ እግዚአብሔር እያየ ይቀየመናል፣ ይታዘበናል። ሰማዩም እኮ የራቀን አልከፈት ያለን እግዚአብሔርም ምሕረቱን አላወርድ ያለን ተጨቃክነን እኮ ነው እያለን አናጎርስም፣ አናለብስም፣ አንሰጥም፣ ይዘን እንጠቀማለን፣ ድሆችን እንዘነጋለን። እና እኔ እንደው አደራ ምላችሁ አስራትም ስታወጡ የሆነ ነገር አጠራቅማችሁ አምጥታችሁ ስጡ። አሁን እኛ እኮ ቤተ ክርስቲያን መዘከር ይቻላል አይቻልም? ይቻላል። እንዴ ይሄ እኮ ህንፃ እግዚአብሔር እዚህ እየፈረሰ ነው። የምንሰጠው ለእግዚአብሔር ነው፣ ለሰዎች ነው የምንሰጠው። እና እኔ እንደው አደራ ምላችሁ መቄዶንያን አትርሱ፣ እኛ አንረሳም። እኔ ቃል ገብቻለሁ። ያው ከነ ዶክተር ቢንያም ከአረጋውያኑ ከሙማ ተፈራርመናል እኮ አይደል? አዎ። ምናልባት አሁን እኛ ጥር 21 እመቤታችን አስተርእዮ ነች አይደል? በዓለ ዕረፍቷ እሷን የምንዘክረው እዛው ስለማገለግል ታቦቱም እዛ ስለሚወጣ ህዝቡ ስለሚመጣ ነው እንጂ እመቤታችንንም እዚህ ብዘክራት ደስ ይለኝ ነበር። ግን የጥር መድኃኔዓለም እዚህ እንዘክራለን። የካቲት ኪዳነ ምሕረት አለች። ሌሎቹንም እያመጣን እንደተለመደው እዚህ እየዘከርን በረከት እናገኛለን። በአጭሩ ከዶክተር ቢንያም ጎን እንቆማለን ማለት ነው። እንዲጎደለ ደግሞ ሲሉን እንዲያሰባሰብን እንሞላለን፣ እንሰጣለን። ዶክተር ቢንያም የአረጋውያን የአእምሮ ህሙማን አምላክ ይጠብቅ። አንድ ቁም ነገር ብቻ ልንገራችሁ። የካቲት 1 ማስታወቂያ ያለበት ቲሸርት አለ ልጁ የለበሰው፣ ወስዳችሁ ብትሸጡ ካልሆነ ደግሞ ለራሳችሁ ገዝታችሁ ብትለብሱት ጥሩ ነው። አንድም በረከት ነው፣ አንድም ማስታወቂያ ነው። በነገራችን ላይ ሰይፉን ታውቁታላችሁ አይደል? እሱን ማያውቅ አለ የለም። በሱ ላይ ነው ፕሮግራሙ የሚተላለፈው። አንድ የምናደርገው እኛ ደግሞ እንደ ማህበር ምንድን ነው፣ ቀጥታ live ፕሮግራም ሲተላለፍ ፕሮግራሙን share እናደርገዋለን። አሁን እኔ ከ180 ሺህ በላይ subscribe አለኝ ዩቲዩብ ላይ፣ እሱ ላይ share አደርገዋለሁ። ሌሎቻችሁም የታለ ልዑል፣ አንተም አቤኔዘር፣ አንተም ዩቱበሮች አላችሁ አይደል? እዚህ ውስጥ የምትሰሩ like ስታደርጉ viral ይሆናል፣ ብዙ ሰው ያየዋል ማለት ነው። እንደ ሁሉም ያደርጋል። በዚህ እንደ ችግር የለም በፍጹም አገልጋይ ናቸው፣ ሁሉም ያደርጋል። ቴሌግራም ማህበር ስላለን እዛ ላይ አድርጉ ብለን መንገር ነው። ይኸው እዚህም ነግረናል። ይሄንን ነው የምትተባበሩን ማለት ነው። እሺ እየሰማችሁ ነው። አዎ። በተረፈ እንግዲህ የምንለው ነገር የለም። አጋዕዝተ ዓለም ሥላሴ ዶክተር ቢንያም በጤና ይጠብቅልን። በጣም እንወድሃለን፣ እናከብረሃለን። በእውነት የአረጋውያን የአእምሮ ህሙማን አባት ነው። ቅድም አንድ ቁም ነገር ብቻ ልንገራችሁ እስኪ እኔን ይጠብቀኛል የምትሉ መልአክ ቅዱስ ሚካኤል እዘክረዋለሁ ወዳጄ ነው፣ ወይም ደግሞ ጸልያለሁ፣ ለምነዋለሁ ይጠብቀኛል የምትሉ እስኪ የቅዱስ ሚካኤል ወዳጆች፣ እሺ፣ የቅዱስ ገብርኤል፣ የቅዱስ ሩፋኤል፣ እሺ፣ እነዚህ ስራቸው ምንድን ነው? ሰውን መጠበቅ። እሺ፣ የ1,000 ብር ጥያቄ ልጠይቅ። የአእምሮ ህሙማን ጠባቂ መልአክ አላቸው የላቸውም? እነሱን የሚጠብቅ መልአክ ስሙን የሚያውቅ እስኪ ከዚህ በፊት በተደጋጋሚ አስተምሬያለሁ። እስኪ First Lady፣ እሺ፣ ቅዱስ ዑራኤል X አልተመለሰም፣ አልተመለሰም። ማን? ሰራቃኤል። ጎበዝ፣ ትሸለሚያለሽ። የሥላሴ በረከት። ሰማችሁኝ? አሁን ብዙዎቻችሁ የማታውቁት ሊቀ መላኩ ቅዱስ ሰራቃኤል የሚባል መልአክ አለ። ማን አልኳችሁ? ሰራቃኤል። ይሄ መልአክ ስራው የአእምሮ ህሙማንን ብቻ መጠበቅ ነው። ሌላ ስራ የለውም። ለምን? ህሊናቸውን ልቦናቸውን አያውቁም። ገደል ሊገቡ ይችላሉ። እሳት ውስጥ ይገባሉ። መኪና ውስጥ ይገባሉ። የሚበሉትንም አያውቁም። ቆሻሻ ነገር ይበላሉ። በየሜዳው በየሲሚንቶ በየአስፓልቱ ይተኛሉ። እግዚአብሔር አምላክ ችግረኞችን ስለሚያውቅ ለነዛ ችግረኞች ሰራቃኤል የተባለ መልአክ መድቦላቸው ያስገባል፣ ያስወጣል። የተበላሸ ነገር ሲበሉ እንዲስማማቸው ያደርጋል። እናንተ ማትተኙበት ሲሚንቶ ላይ እነሱ ሲተኙ ፍራሽ ሆኖ ሞቋቸው ይነጋላቸዋል። እናንተ ሄዳችሁ ቢደክማችሁ ሄደው አይደክማቸው፣ ተናግረው አይሰለቻቸው። ካያችሁ አይምሮ ህሙማን powerful ናቸው አይደል? በቃ እረፍት የላቸውም። እንቅልፍም እረፍትም ልክ እንደ በቁ አባቶች። አሁን የበቃ አባት አይተኛም፣ አይበላም፣ አይሰለችም፣ አይደክምም፣ አይሰንፍም። እንዲህ የሚያረካቸው ቅዱስ ሰራቃኤል ነውና እግዚአብሔር ሰራቃኤል የተባለ መልአክ ለአእምሮ ህሙማን ጠባቂ መልአክ አድርጎ ሰጥቷቸዋል። ይሄ መልአክ እኛንም ይጠብቀን። በእውነት ህሙማን እኮ ነን። ቆመን ስንሄድ እኮ ሰው እንመስላለን። ብቻችንን እያወራን አይደል እንደምንሄደው? እንደ አንዳንዱ እኮ አሁን እዚህ ውስጥ እኮ በእውነት እኮ መቄዶንያ አልገባም እንጂ እኮ ምን ታማሚ በለው እኮ ዶክተር ቢናም እንደውም አንድ አምስት ሰው አይጠፉም እንደው ብትተባበርልኝ። አዎ። እና አዎ ወዥበር ብሎብናል እኮ። አዎ ዛሬ እኮ ስልክ እጃችሁ እኮ ይዛችሁ ስልክ ጠፋ ብላችሁ ቤቱን ድብልቅልቅ የምታደርጉ ብዙ ሰዎች አላችሁ አይደለ እንዴ? ቦርሳ ይዛችሁ ሴቶች ቦርሳ ትፈልጋላችሁ። ስማችሁም የሚጠፋ እኮ አለ አይደል? አዎ ይሄ እኮ ልክ አይደለም። ሰራቃኤል መልአክ አእምሯችንን ያስተካክልልን። እግዚአብሔር ይስጥልን። ዶክተር ቢንያም እንወዳለን፣ እናከብራለን። በሰላም ይድልን። እሺ፣ እግዚአብሔር ይስጥልን። እግዚአብሔር ይስጥልን። ዶክተር ቢንያም መብራን አትለይ። እሺ፣ እሺ።
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኵሉ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት።
ነሀብ ሎቱ ስብሐት ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ይትአኰት ወይሰባሕ ስሙ ለእግዚአብሔር ወትረ በኵሉ ጊዜ ወበኵሉ ሰዓት። በየጊዜው በየሰዓቱ በየማልቱ በየሌሊቱ አጋእዝተ ዓለም ሥላሴ ጠባቂ መላእክት፣ ታዳጊ ሰማዕት፣ ተራዳኢ አባት ይዘዙልን። የበላነውን ከሰውነታችን የጠጣነውን ከደማችን ያዋህዱልን። ሀገራችን ኢትዮጵያን ተዋሕዶ እምነታችንን ቅድስት ቤተክርስቲያናችን ይጠብቁልን። የታመሙትን ይማሩልን። ሕያዋንን ይጠብቁልን። የተወለዱትን በጸጋ ያሳድጉልን። የሞቱትን ነፍሳት በቸርነታቸው ይማሩልን። የተዘከረውንም ዝክር አጋእዝተ ዓለም ሥላሴ በቸርነታቸው የኃጢአታችን መደምሰሻ፣ የበሽታችን መፈወሻ፣ የአጋንንት ድል መንሻ፣ የዘላለማዊ የክብራቸው የመንግስታቸው መውረሻ ያድርጉልን። ዝክሩ ላይ በገንዘባቸው በጉልበታቸው በሀገር ውስጥም በውጭም ያሉ የተራዱትን ሁሉ አጋእዝተ ዓለም ሥላሴ በቸርነታቸው ይራዱልን፣ በቸርነታቸው ይጠብቁልን፣ ኃይለ አጋንንትን ያርቁልን፣ ጸጋ መንፈስ ቅዱስን ያቅርቡልን።
አጋዕዝተ ዓለም ሥላሴ በሰይፈ ሥላሴያቸው አጥረው ከልለው ከመከራ ሥጋ ከመከራ ነፍስ ሰውረው ለዓመቱ በሰላም በጤና ያደርሱን። ዝክር ምስክር ያድርግልን። አጋዕዝተ ዓለም ሥላሴ በዕለተ ቀናቸው በዝክራቸው ምክንያት እንዲህ እንደሰበሰቡን በጽርሐ ጽዮን በደብረ ጽዮን አጋዕዝተ ዓለም ሥላሴ በመንግሥተ ሰማያት በአንድ ላይ ሰብስቡን። ሀገራችን ኢትዮጵያን ሰላም ያድርጉልን። የመጣውን መዓትና መቅሰፍት ስሉስ ቅዱስ በቸርነታቸው ያርቁልን። በዚህ በመቄዶንያ ያሉትን ሁሉ ሕሙማንን አጋዕዝተ ዓለም ሥላሴ ይማሩልን። ወንድማችንን ዶክተር ቢንያምን አጋዕዝተ ዓለም ሥላሴ እቅፍ ድግፍ አድርገው ይጠብቁልን። አጋዕዝተ ዓለም ሥላሴ በአፈ ቅዱሳን ይቀበሉልን። አባታችን ሆይ
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና
ክብር ምስጋና
ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለም።
ወላዲተ አምላክ መንበረ ፀሐይ መንበረ ሥላሴ ንግሥተ ሰማይ ወምድር አምላክ ለአባቶቻችን ለእናቶቻችን እንደተለመነች ለእናንተም እንድትለመናችሁ ያሰባችሁትን ሁሉ እንድትፈጽምላችሁ በሕይወታችሁ የተቋጠረውን እንድትፈታላችሁ የጎደለውን ሁሉ እንድትሞላላችሁ አምላክ እንዳትለያችሁ እመቤታችንን በሥላሴ ስም ሶስት ጊዜ ሰላም ለኪ እያልን እንማጸናት። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ተዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ። እስመ ርእየ ሕማማ ለአመቱ ናሁ እምይእዜሰ አስተበጽዑኒ ኩሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያት ወቅዱስ ስሙ። ሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ በመዝራዕቱ ዘርኦሙ ለእለ ያዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በበረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። አባታችን ሆይ
በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።